የተወደዳችሁና የተከበራችሁ የናሁ ቴሌቪዥን ተመልካቾቻችን በድጋሚ እንደምን አድራችኋል። ዘወትር በናሁ ማለዳችን እንደምናደርገው አንኳር የሀገር ቤት መረጃዎች እናስቀድማለን። ባልደረባችን ማርቆስ ጉዴቦ እንደሚከተለው ያደርስናል።
ሃይማኖታዊ ክብረ በዓላትና ስብስቦች የመንፈሳዊ ልዕልና መገለጫ መድረኮች እንጂ ፖለቲካዊ ይዘት ያላቸው መልእክቶች ሊተላለፉባቸው እንደማይገባ የኢትዮጵያ የሃይማኖት ተቋማት ጉባኤ አሳሰበ። ሃይማኖቶች የመንፈሳዊና ማህበራዊ እሴት መሰረቶች በመሆን ከፍተኛ የሆነ የስነ ምግባርና የግብረ ገብነት ትምህርት ግንባታ የሚያከናውኑ ማዕከላት መሆናቸው ይታወቃል። ከዚህም ባለፈ የሃይማኖት አባቶች ዋና ተልዕኳቸውና አገልግሎታቸው የሰውን ሁለንተናዊ ስብዕና ማገልገልና አማኞች ፈሪሃ ፈጣሪ አድሮባቸው የመንፈሳዊ ልዕልና እንዲጎናጸፉ ማድረግ ሲሆን፣ ለዚህም ራሳቸውን ከዓለማዊ ጉዳዮችና ጣጣዎች በማራቅ እውነተኛ መንፈሳዊ ሕይወት በምሳሌነት እየኖሩ አስተምሮ የሚያዟቸውን በመተግበር መግለጻቸውን አስታውሷል። ይሁን እንጂ ከቅርብ ጊዜ ወዲህ አንዳንድ የሃይማኖት አባቶች ከዚህ መሰረታዊ ተልዕኮና ዓላማ በማይስማማ አኳኋን ለሃይማኖታዊ ተግባርና ዓላማ በሚደረጉ ስብስቦችና በተለያዩ ማህበራዊ መገናኛ ብዙሃኖች በኩል ተገቢ ያልሆኑና በአብዛኛው ፖለቲካዊ ይዘት የጎላባቸው ሀገር አፍራሽና ደም አፋሳሽ ስብከቶችና ትንታኔዎችን ሲናገሩ መመልከቱን ጉባኤው በሰጠው መግለጫ አክሏል። ስብከቶችና ንግግሮቹ ፖለቲካዊና ፖለቲከኞችን የሚተቹ ወይንም የሚደግፉ ከመሆናቸውም በላይ አንዱ በአንዱ ላይ እንዲነሳ የመቀስቀስና የማነሳሳት አዝማሚያ የሚታይባቸው መሆኑ ጉዳዩ ከየትኛውም ሃይማኖታዊና አስተምሮ ጋር የማይስማማና ድጋፍ የሌለው መሆኑን ገልጿል። እንዲህ አይነቱ ስብከትና አካሄድም የሰላም፣ የመከባበርና የአብሮነት እሴቱን የሚጎዳ በመሆኑ በአፋጣኝ ሊታረም እንደሚገባም ጉባኤው አሳስቧል። የሃይማኖት ተቋማት እንዲህ አይነት ስብከት የሚሰብኩና የሚናገሩ አባቶችን፣ አስተማሪዎችን ወይንም ሰባኪ አገልጋዮችን እንዲታረሙ የማድረግ ተቋማዊ ኃላፊነታቸውን ሊወጡ እንደሚገባ፣ መንፈሳዊ ልዕልና እንዲያሰፍኑ ጭምር ጉባኤው በአጽንኦት አሳስቧል። የጋሞ ዞንን በሚመለከት የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው መግለጫ መሰረተ ቢስ መሆኑን የዞኑ ባለስልጣናት ገለጹ። የኢሰመኮን መግለጫ በተመለከተ ቃላቸውን የሰጡት የጋሞ ዞን ምክትል ዋና አስተዳዳሪ አቶ አባይነህ አበራ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው ሪፖርት መሰረት የሌለውና በመረጃ ያልተደገፈ ሲሉ አጣጥለውታል። እንደዚህ አይነት ነገር ኢሰመኮ በመግለጫው ያነሳቸው ጉዳዮች ጋሞ ዞን ውስጥ የሉም። ዞናችንን ሰላም ነው አይደለም፣ ሰላም ብቻ ሳይሆን ለሌሎችም ኢትዮጵያውያን ሰላም የሚያስተምር አካባቢ ነው። እንደዚህ አይነት ችግር የለም ብለዋል። መንግስት ኦፕሬሽን ሲጀምር ከምዕራብ ጉጂ ሸሽተው የመጡ የኦነግ ሸኔ አባላት እና ከነሱ ጋር የተደራጁ አሉ። እነሱን መንግስት እያሳሳቸው ነው። ከዛ ውጪ ምንም አይነት ችግር የለም፣ እንደ ዞናችን አንድም ችግር የለም ሲሉም ተደምጠዋል። ኢሰመኮ መግለጫውን ከማውጣቱ በፊት ጥያቄ የሚያነሱ ወገኖች የአስተዳደር አካላትን፣ የጸጥታ አካላትን ማነጋገሩን ቢገልጹም የዞኑ ምክትል አስተዳዳሪ ግን ማንኛውም የሰብአዊ መብት ተቋም እኛ ጋር አልመጣም፣ አልጠየቀንም ብለዋል። ሰብአዊ መብት ኮሚሽኑ መቼ መጥቶ አጣራ? ምን ያጣራውም የተወያየውም ነገር የለም። የሰብአዊ መብት ቡድኖች ራሳቸው ወርዳችሁ አጣርታችሁ ነው ያወጣችሁት ወይ ሲሉም ጠይቀዋል። ማንኛውም የሚያጣራ አካል መንግስትን ያገኛል፣ ከዛ ወርዶ ያጣራል፣ ምላሽ ይሰጣል። አልሰጥም ካለም በራሱ ይሄዳልም ብለዋል። እስከ ዛሬ ወደ እኛ የመጣ የሰብአዊ መብት ቡድንም ሆነ ማንም አካል የለም ብለዋል ኃላፊው። ከሰሚ ሰሚ የአካባቢውን ገጽታ ለማበላሸት የሚደረግ ካልሆነ በስተቀር እንደዚህ የሚባል ችግር በዞናችን የለም፣ ዞናችን ሰላም ነው ብለዋል። አሁንም ድሮም ወደፊትም ሰላም ይሆናል፣ ከጸጥታ ጋር የተያያዘ ችግር የለም ሲሉ አስረግጠዋል። በዞኑ አርባ ምንጭ ዙሪያ በልዩ ወረዳ እንዋቀር የሚሉ ነዋሪዎች የሉም ወይ ተብለው የተጠየቁት አቶ አባይነህ ልዩ ወረዳ መጠየቅ የሚችል መጠየቅ ይችላል፣ ህገ መንግስታዊ መብት ነው ብለዋል። ሰው ይህንን ስለጠየቀ አይታሰርም፣ አይደለም አሁን በኢህአዴግ ጊዜም አልታሰረም ብለዋል። የአዲስ አበባ ኤሌክትሪክ አገልግሎት በኮዬ ፈጬ ላለው የኤሌክትሪክ ኃይል ችግር ተጠያቂ አይደለሁም ሲል አስታወቀም። የአዲስ አበባ ኤሌክትሪክ አገልግሎት ኮዬ ፈጬ ላይ ለሚያጋጥመው የኤሌክትሪክ ቆጣሪ እጥረት የከተማ አስተዳደሩ ቤቶች ቢሮ እንጂ አገልግሎቱ ተጠያቂ እንዳልሆነ ገልጿል።
የአዲስ አበባ ኤሌክትሪክ አገልግሎት ኮሚኒኬሽን ስራ አስኪያጅ አቶ ዮሐንስ ገብሬ እንደገለጹት የኤሌክትሪክ መሰረተ ልማት መደበኛ ግንባታ እንዳይኖር ቤቶቹ ሲሰሩ በከተማው የቤቶች ቢሮ በኩል መሰረተ ልማቱ ባለመሰራቱ አገልግሎቱ ዝርጋታውን ማድረግ አልቻለም ብለዋል። በአንድ ብሎክ ላይ አንድ ቆጣሪ የገባው በከተማ አስተዳደሩ ጊዜያዊ መፍትሄ ስጡልኝ ባለው መሰረት በእኩል ከፍለው የተስተናገዱ ሂደት ነው ብለዋል። አንድ ቆጣሪ ባለ ሶስት phase ቆጣሪ ለአንድ ፎቅ የተሰጠውም ምክንያት የአካባቢውና የቤቶቹ ግንባታ ሳያልቅ ነዋሪው ቀድሞ ስለገባ የኤሌክትሪክ መሰረተ ልማት ለመገንባት የሚያስችል ቅድመ ሁኔታዎች በቤቶች ልማት በኩል ስላልተሟላ መሆኑን አስረድተዋል። በተጨማሪም የሚሟላበት ጊዜ በመዘግየቱ ምክንያት መደበኛው የኤሌክትሪክ ዝርጋታ ማድረግ አልተቻለም ብለዋል። ይህ የኤሌክትሪክ አገልግሎት ዝርጋታ መቼ ይጠናቀቃል? እንዲሁም በሁሉም መኖሪያ ቤት የኤሌክትሪክ ቆጣሪ መቼ ይገባል? ተብለው ለቀረበላቸው ጥያቄም አቶ ዮሐንስ ሲመልሱ የኤሌክትሪክ ቅድመ ሁኔታዎች ለመዘርጋት በቤቶች ቢሮ በኩል ሲሟላና ሲጠናቀቅ እንደሚሆን አስረድተዋል። እነዚህ ቅድመ ሁኔታዎች ባልተጠናቀቁበት ሁኔታ በዚህ ጊዜ መደበኛ የኤሌክትሪክ አገልግሎት ተጠቃሚ ይሆናል ብለን መናገር አንችልም፣ ነገር ግን የኤሌክትሪክ አገልግሎት ተጠቃሚ አድርገናል ብለዋል። የአገልግሎቱ አከፋፈል ሁኔታን አገልግሎቱን እንደማይመለከተውና የአገልግሎቱ ኃላፊነት የተገጠሙ ቆጣሪ የቆጠረውን ልክ ማስከፈልና ከተበላሸ ጥገና መስጠት እንደሆነ ጨምረው አቶ ዮሐንስ ገብሬ ተናግረዋል።
ከአንኳር የሀገር ውስጥ መረጃዎች ተመልሰናል። በተከታዩ ወደምናያቸው ደግሞ እናልፋለን። ዝርዝር የሀገር ቤት መረጃዎች ነው የምንመለከተው። ምዕመናን መጪውን የገና በዓልን ሲያከብሩ የታመሙና የተፈናቀሉ ወገኖችን በማስታወስ መሆን እንዳለበት የኢትዮጵያ ካቶሊካዊት ቤተ ክርስቲያን አሳስባለች። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ለ2016 ዓ.ም የኢየሱስ ክርስቶስ የልደት በዓል የእንኳን አደረሳችሁ መልእክት ያስተላለፈ ሲሆን በመልእክቷም በዓሉ ሲከበር በጎነትን ለፍጥረት ሁሉ በማድረግ መሆን እንዳለበት አሳስባለች። ከራስ ወዳድነት መንፈስ መውጣት አለብን ያለችው ቤተ ክርስቲያኒቱ በመላው ሀገራችን ሞት ይብቃ፣ ሰላም ይስፋፋ ብላለች። ኢሳያስ አሸናፊ ነው በዝርዝር የተመለከተው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የክርስትና ሃይማኖት ተከታዮች በየዓመቱ በደማቅ ሁኔታ ከሚያከብሯቸው በዓላት አንዱ ገና ነው። የገና በዓል አከባበር በየአገሩ መጠነኛ ልዩነት ቢኖረውም በየዓመቱ አዳዲስ መሻሻሎች እየተደረገበት ደማቅነቱ እንደቀጠለ መጥቷል። አውሮፓና አሜሪካን ጨምሮ በበርካታ የዓለም ሀገራት ክርስቲያኖች የገና ወይንም የኢየሱስ ክርስቶስ የልደት በዓልን የሚያከብሩት ከዘመን መለወጫቸው አንድ ሳምንት ቀደም ብሎ በታህሳስ አጋማሽ ላይ ነው። ከአፍሪካ ሀገራት ኢትዮጵያ፣ ኤርትራና ግብጽ እንዲሁም የተወሰኑ ሌሎች የአውሮፓ ሀገራት ግን የገና በዓልን ታህሳስ 29 ያከብራሉ። እነዚህን ሀገራት የሚያመሳስላቸው አንድ ጉዳይ በርካታ የኦርቶዶክስ ሃይማኖት እምነት ተከታይ ስላላቸው ሲሆን፣ ሌላኛው ደግሞ የሚከተሉት የዘመን አቆጣጠር ነው። ከአፍሪካ በኢትዮጵያ፣ በኤርትራና በግብጽ በተለይ የኮፕቲክ ኦርቶዶክስ ቤተ ክርስቲያን እምነት ተከታዮች ያሉ ክርስቲያኖች ገናን በየዓመቱ ታህሳስ 29፣ በ4 ዓመት አንድ ጊዜ ደግሞ ታህሳስ 28 ያከብሩታል። የገና በዓልን ቀደም ብለው የሚያከብሩት አብዛኞቹ ምዕራባውያን ሀገራትና ሌሎችም የግሪጎሪያን የቀን አቆጣጠር ቀመርን የሚከተሉ ናቸው። በኢትዮጵያ የዘመን አቆጣጠር የኢየሱስ ክርስቶስ የልደት በዓል በየዓመቱ ታህሳስ 29 ቀን የሚከበር ሲሆን የኢትዮጵያ የክርስትና እምነት ተከታዮችም በዓሉን በተለያዩ ሃይማኖታዊና ባህላዊ ስርዓቶች የሚከበር በዓል ነው። ከበዓሉ ጋር ተያይዞ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል ለ2016 ዓመተ ምህረት የኢየሱስ ክርስቶስ የልደት በዓል የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን በመልእክታቸው በዓሉ ሲከበር የተራቡ፣ የተጠሙ፣ የታረዙ፣ የተበደሉ፣ የታመሙና የተፈናቀሉ ወገኖቻችንን በማስታወስ ከጎናቸው በመሆን መርዳትና ማጽናናት እንደሚገባ ተናግረዋል።
የተራቡ፣ የተጠሙ፣ የታረዙ፣ የተሰደዱ፣ የተበደሉ፣ የተፈናቀሉ፣ የታመሙ እንዲሁም የተፈናቀሉ ወገኖቻችንን እናስታውስ። ከጎናቸው እንሁን፣ እንርዳቸው፣ እናጽናናቸው። ለእኛ ምን ይደረግልን ብቻ ሳይሆን ለሌሎችም ምን እናድርግ እንበል። መጠጊያ ለሌላቸው መሸሸጊያ እንሁናቸው። የሚገለሉ ባይተዋርነት እንዳይሰማቸው እናድርግ። ዘመዳቸው እንሁን። ምክንያቱም የልደት በዓል ክርስቶስ ዘመዳችን እንደሆነ የሚያበስረን በዓል ነውና።
የክርስቶስን መወለድ በአግባቡ ለማክበር ለሰው ልጆች ሕይወት፣ ለእግዚአብሔር ቤተ ክርስቲያንና ለእርሱ ቅዱስ ስፍራዎች ክብርን መስጠት ያስፈልጋል ያሉ ሲሆን፣ ከራስ ወዳድነት መንፈስ መውጣት እንዳለብንና በመላው ሀገራችን ሞት ይብቃ፣ ሰላም ይስፋፋ በማለት መልእክታቸውንም አስተላልፈዋል።
የተወደዳችሁ ምዕመናን፣ የክርስቶስን መወለድ በአግባቡ ለማክበር ለሰው ልጆች ሕይወት፣ ለእግዚአብሔር ቤተ ክርስቲያንና ለእርሱ ቅዱስ ስፍራዎች ክብርን እንስጥ። ከራስ ወዳድነት መንፈስ እንውጣ። በመላው አገራችን ሞት ይብቃ፣ ሰላም ይስፋፋ።
በመጨረሻም በዚህ ታላቅ በዓል ለታመሙት ምሕረትን፣ በታራሚ ቤቶች ላሉት መጽናናትና መፈታትን፣ በጭንቀትና በመከራ ላይ ለሚገኙት ሁሉ እግዚአብሔር ሰላሙንና ፍቅሩን እንዲሰጣቸው ሁላችንም የሰላሙን ንጉሥ ጌታችን ኢየሱስ ክርስቶስን ለሀገራችን ሰላሙን እንዲያወርድልን በጸሎት እንትጋ ሲሉ ተናግረዋል።
በዚህ ታላቅ በዓል ለታመሙት ምሕረትን፣ በታራሚ ቤቶች ላሉት መጽናናትንና መፈታትን።
ማለዳችን ቀጥሏል። ኢትዮጵያና ሶማሊያ ልዩነታቸውን በዲፕሎማሲያዊ መንገድ እንዲፈቱና አህጉር አቀፍና ዓለም አቀፍ ቻርተሮች እንዲከበሩ አሜሪካና የአውሮፓ ሕብረት ማሳሰቢያ ሰጥተዋል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የደረሰችው የወደብ አገልግሎት የማግኘት ስምምነት ውዝግቦችን መፍጠሩን የቀጠለ ሲሆን፣ የአፍሪካ ሕብረት ሁሉም የአፍሪካ ሕብረት አባል ሀገራት የግዛት አንድነትንና ሙሉ ሉዓላዊነት ማክበር አለባቸው ሲል አሳስበዋል። ኢትዮጵያ በበኩሏ በዚህ ስምምነት የሚጎዳ አካልም ሆነ ሀገር የለም፣ የተጣሰ ሕግና የተሰበረ እምነትም የለም ስትል ምላሽ ሰጥታለች። ተጨማሪ ያለን።
ኢትዮጵያ ከሶማሊያ ተገንጥላ ራስ ገዝ ከሆነች ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን የመግባቢያ ሰነድ ሰኞ ማለትም ታህሳስ 22 ቀን 2016 ዓ.ም መፈራረሟ ይታወሳል። በዚህም ስምምነት መሰረት ኢትዮጵያ ለሶማሌላንድ ሪፐብሊክ እውቅና እንደምትሰጥ፣ ሶማሌላንድ በበኩሏ ኢትዮጵያ የባህር ኃይልና የንግድ ባህር በር መዳረሻ እንዲኖራት ለ50 ዓመታት በሊዝ እንደምትሰጥ የሶማሌላንዱ ፕሬዚዳንት ሙሴ ቢሂ ገልጸዋል። ኢትዮጵያ የባህር በር ለማግኘት ከራስ ገዟ ሶማሌላንድ ጋር የገባቸውን ስምምነት ተከትሎ ሀገራትና ተቋማት አቋማቸውን በመግለጽ ላይ ይገኛሉ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ የመግባቢያ ሰነድ የፈረሙት አዲስ አበባ ላይ በተካሄደ ስነ ስርዓት ነው። በዚህ ስምምነት መሰረት ኢትዮጵያ ከሶማሌላንድ ወደብ 20 ኪሎ ሜትር ገደማ ወደብ ታገኛለች። በምትኩ ሶማሌላንድ ከኢትዮጵያ አየር መንገድ የተወሰነ ድርሻ እንደምታገኝ መንግስት ገልጿል። በተባበሩት መንግስታትም ሆነ በአፍሪካ ህብረት እውቅና ያልተሰጣት ሶማሌላንድ ከኢትዮጵያ ኦፊሴላዊ እውቅና ልታገኝ እንደምትችልም ተጠቁሟል። ሶማሌላንድ እንደ አንድ ክፍሏ የምትቆጥረው ሶማሊያ ታዲያ ጠቅላይ ሚኒስትር አብይና ፕሬዚዳንት ሙሴ ቢሂ የገቡትን ስምምነት በመቃወም አምባሳደሯን ከአዲስ አበባ ጠርታለች። ይህን ተከትሎ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ከግብፅ ፕሬዚዳንትና ከኳታሩ መሪ ጋር በስልክ ተነጋግረዋል። የግብፅ ፕሬዚዳንት ቃል አቀባይ አህመድ ፋሚ ሁለቱ መሪዎች በስልክ በነበራቸው ውይይት ላይ አልሲሲ ግብፅ ከሶማሊያ ጎን ለመቆም ያላትን ጠንካራ አቋም ገልጸዋል ብለዋል። በታላቁ የኢትዮጵያ ህዳሴ ግድብ ድርድር አይን ላይን ተፋጠው የሚገኙት ሁለቱ የአፍሪካ ታላላቅ ሀገራት ኢትዮጵያና ግብፅ አሁን ደግሞ የሰሞነኛው ጉዳይ ሌላኛው መፎካከሪያቸው ሆኖ ብቅ ብሏል። ሁሌም ቢሆን የኢትዮጵያ ልማት ጉዳይ መቃረን የለመደባት ግብፅ ዛሬም ከኢትዮጵያ ጎን እንደምትቆም፣ ከሶማሊያ ጎን እንደምትቆም አስታውቃለች። ግብፅ የሶማሊያ ሉዓላዊነት ማክበር አስፈላጊ ነው ማለቷን አትቷል ዘገባው። ኢትዮጵያ የራሷን ወንዝ መገደብ የለባትም ብላ በዓለም አቀፍ መድረክ ሳይቀር መክሰስ የሚቀናት ሀገር ለ3 አስርተ ዓመታት የራቀችውን ቀይ ባህርን እንዲታገኘው ሳይሆን እንደናፈቃት እንዲቀር ከማድረግ ወደ ኋላ አላለችም። የግብፅ የውጭ ጉዳይ ሚኒስትር የኢትዮጵያን የወደብ ማግኘት ጉዳይ የአፍሪካ ቀንድን አለመረጋጋት ውስጥ ሊከቱ ይችላሉ ሲል የልማት ሳይሆን የስጋት ምንጭ አድርጎ ስሎታል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሮብ ታህሳስ 24 ቀን 2016 ዓ.ም ባወጣው መግለጫ ታዲያ ኢትዮጵያና ሶማሌላንድ የደረሱት ስምምነት ማንንም የሚጎዳ አይደለም፣ ሕግም አልጣሰም ብሏል። ሞቃዲሾ ከዓመታት አለመግባባት በኋላ በሰሜናዊ የሀገሪቱ አቅጣጫ ካሉ ተገንጣይ ቡድኖች ጋር ውይይት ለማድረግ ዝግጅት ላይ ባለችበት በዚህ ወቅት ነው ሶማሌላንድና ኢትዮጵያ ከስምምነት የደረሱት። በቅርቡ የሶማሊያና የሶማሌላንድ መሪዎች በጅቡቲ ተገናኝተው ምክክር አድርገው እንደነበር አይዘነጋም። በተያያዘ ዘገባ የአረብ ሊግ ሮብ ታህሳስ 24 ባወጣው መግለጫ ታዲያ የሶማሊያ ሉዓላዊነት የሚጋፋ ማንኛውንም ስምምነት አንቀበልም ብሏል። ኢትዮጵያ አባይን ከገደበች ግብጽ ትጎዳለች ብሎ አባል ያልሆነችው ኢትዮጵያ ላይ ተደጋጋሚ መግለጫ ያወጣው የአረብ ሊግ አሁን ደግሞ አክራሪ ኃይሎች እንዲበዙ ሊያደርግ ምክንያት ሊሆን ይችላል ሲል ትችቱን ሰንዝሯል። በተመሳሳይ መልኩ ኢትዮጵያና ሶማሌላንድ የገቡትን ስምምነት ተከትሎ ታህሳስ 25 በለቀቀው መግለጫ ሁለቱ ሀገራት ውጥረታቸውን እንዲያረግቡም ጥሪ አቅርቧል። የአፍሪካ ህብረት ኮሚሽን ኮሚሽነር ሊቀመንበር ሙሳ ፋኪ መሐማት ሁለቱ ሀገራት ሳይታሰብ ሰላማቸውን ወደሚያፈርስ ድርጊት ከመጓዝ ሊቆጠቡ ይገባል ማለታቸውን ህብረቱ ባወጣው መግለጫ ጠቁሟል። ሊቀመንበሩ ሁሉም የአፍሪካ ህብረት ሀገራት የግዛት አንድነትና ሉዓላዊነት መከበር እንዳለበት አሳስበው ሁለቱ ሀገራት የአፍሪካ ቀንድ ሰላም እንዳይደፈርስ መስራት እንዳለባቸውም ጠቁሟል። የአፍሪካ ህብረት በለቀቀው አጠር ያለ መግለጫ ህብረቱ ሁለቱ ሀገራት ውጥረታቸውን በሰላማዊ መንገድ እንዲያረግቡ ጥሪ ከማቅረብ ባለፈ ጠንከር ያለ አቋም ከመሰንዘር ተቆጥቧል ነው የተባለው። በኢትዮጵያና ሶማሊያ መካከል ስለተፈጠረው አለመግባባት ጥያቄ የቀረበላቸው የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለር ታዲያ ዩናይትድ ስቴትስ በአውሮፓውያኑ 1960 የድንበር ወሰን መሰረት የሶማሊያ ሉዓላዊነትና ግዛት አንድነት ታከብራለች ሲሉ የአሜሪካን አቋም አንጸባርቀዋል። በሌላ በኩል የአውሮፓ ህብረት በበኩሉ የስምምነቱን መፈረም አስመልክቶ ባወጣው መግለጫ በሶማሊያ ህገ መንግስት እንዲሁም የአፍሪካ ህብረትና የተባበሩት መንግስታት ድርጅት ቻርተሮች መሰረት የሀገሪቱን አንድነት፣ ሉዓላዊነትና የግዛት አንድነት ማክበር ጠቃሚ መሆኑን ለማስታወስ እንወዳለን ብሏል። በሌላ በኩል የምስራቅ አፍሪካ በይነ መንግስታት ወይም ኢጋድ ባወጣው መግለጫ ደግሞ በኢትዮጵያና በሶማሊያ መንግስታት መካከል የተፈጠረው አለመግባባት እንዳሳሰበው ገልጿል። የኢጋድ ዋና ጸሐፊ የሆኑት ዶክተር ወርቅነህ ገበየሁ ሁኔታውን እየተከታተሉት እንዳለና ሁኔታው በቀጠናው መረጋጋት ላይ የሚያመጣውን ጫና እንደሚረዱ መግለጻቸው አትቷል። በአንጻሩ ከሶማሌላንድ ጋር በተደረሰው የሰላም ስምምነት የሚጎዳ አካልም ሆነ ሀገር የለም ሲል መንግስት አስታውቋል። የመንግስት ኮሙኒኬሽን አገልግሎት በኢትዮጵያና በራስ ገዟ ሶማሌላንድ መካከል የተደረሰው ስምምነት በሚመለከት ታህሳስ 24 ቀን 2016 ዓ.ም በሰጠው መግለጫ በዚህ ስምምነት የሚጎዳ አካልም ሆነ ሀገር የለም፣ የተጣሰ ህግና የተሰበረ እምነትም የለም ሲልም ገልጿል። ይህ ሰነድ ለኢትዮጵያ በኤደን ባህረ ሰላጤ ላይ ዘላቂና አስተማማኝ የባህር ኃይል base ና commercial maritime አገልግሎት በሊዝ የምታገኝበትን እድል የሚያስገኝ ነው ብሎታል። ስምምነቱ ኢትዮጵያውያንን የዘመናት ጭንቀትና ቁዘማ ለማከም የሚያስችል አጋጣሚ እየፈጠረ ነው ሲልም አክሏል። በመሆኑም ሁሉንም ኢትዮጵያዊ የሚያስደስት ታሪካዊ ክስተት ነው ሲል ገልጾታል። ሁሉም ኢትዮጵያውያንና የኢትዮጵያ ወዳጆች እንዲሁም የቀጠናው ሰላም የሚገዳቸው ዓለም አቀፍ ማህበረሰብ አባላት ሁሉም ሊደሰቱ ይገባል ብሏል። እውነታው ይህ ቢሆንም ማንም እንደሚገምተው በዚህ አዎንታዊ ድምዳሜ የሚከፋ፣ የሚደነግጥና ሁኔታውን ለማደፍረስ የሚንቀሳቀስ አካል አይኖርም ማለት ግን አይቻልም ሲል በመግለጫው አትቷል።
የእስረኞችን ሰብአዊ መብት አያያዝን ለማየት ፍቃድ መከልከሉን የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቋል። በአዲስ አበባ ፖሊስና በፌዴራል ፖሊስ የእስረኞችን አያያዝ ለማየት ፍቃድ መከልከሉን በቅሬታ ያነሳው የኢትዮጵያ ሰብአዊ መብቶች ጉባኤ ሁኔታው አሳስቦኛልም ብሏል። በተለያዩ ማረሚያ ቤቶች በሕግ ከለላ ስር የሚገኙ እስረኞችን በተለይም የሰብአዊ መብት አያያዝን ለማየት ጥረት እያደረገ ቢሆንም ከቅርብ ጊዜ ወዲህ ግን ለጉብኝት ጥያቄ ምላሽ ባለማግኘት እንቅፋት ገጥሞኛል ብለዋል። ኢሰመጉ ኢሳያስ አሸናፊ ተጨማሪ አለው።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በተለያዩ ማረሚያ ቤቶችና ፖሊስ ጣቢያዎች በእስር ላይ የሚገኙትን እስረኞች አያያዝን ለማየት ቢጠይቅም የአዲስ አበባ ከተማ አስተዳደር ፖሊስና የፌዴራል ፖሊስ ፍቃድ እንደከለከለው በመግለጽ ሁኔታው እጅግ እንዳሳሰበው ገልጧል። በተለያዩ ማረሚያ ቤቶች ውስጥ በሕግ ከለላ ስር የሚገኙ እስረኞችን በተለየም የሰብአዊ መብት አያያዝን ለማየት ጥረት እያደረገ ቢሆንም ከቅርብ ጊዜ ወዲህ ግን ለጉብኝት ጥያቄ ምላሽ ባለማግኘቴ እንቅፋት ገጥሞኛል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቀዋል። የኢሰመጉ ዋና ኃላፊ አቶ ዳኒ ይርጋ እርሳቸው የሚመሩት የኢትዮጵያ ሰብአዊ መብቶች ጉባኤ በሕግ የተቋቋመና ሕጋዊ ፈቃድ ያለው ቢሆንም በኢትዮጵያ ባሉ ማረሚያ ቤቶች የሚገኙ የእስረኞችን የሰብአዊ መብቶች ይዞታን ለመመልከት እንዲፈቀድልን ደብዳቤ ብናስገባም ምላሽ ሳናገኝ ከአንድ ወር በላይ ሆኖናል ሲሉ ተናግረዋል።
በብዛት ሰዎች እየታሰሩባቸው ያሉ ማረሚያ ቤቶች እና የፖሊስ ጣቢያዎችን ለመጎብኘት formal ደብዳቤ ጽፈን በተለይ ለፌዴራል ፖሊስ፣ ለአዲስ አበባ ፖሊስ፣ ለኦሮሚያ እንዲሁም ደግሞ ለፌዴራል ማረሚያ ቤቶች ኮሚሽን አስገብተን ነበረ። በተለይም የሰብአዊ መብቶች ጋር በተያያዙ ለምሳሌ የጤንነታቸው ሁኔታ፣ በቤተሰብ መጎብኘት፣ ጠበቃ የማግኘት መብታቸው፣ ፍትህ የማግኘት መብታቸው፣ ሌሎችም ከእስረኞች መብቶች ጋር የተያዙትን ጉዳይ ለማጣራት ነበረ ላይ ደብዳቤ ጻፍነው። ግን እስካሁን ይሄን እስከምንነጋገርበት ጊዜ ድረስ ግልጽ የሆነ ምላሽ ባለማግኘታችን እንግዲህ አሁን ያለውን የእስረኞች የሰብአዊ መብቶች አያያዝ ሁኔታ ማጣራት አልቻልንም። በዚህም ደግሞ ስራችን ላይ እንቅፋት ገጥሞናል።
ለአዲስ አበባ ፌዴራል ፖሊስ እና ለኦሮሚያ ክልል የታራሚዎችን ሰብአዊ መብት አያያዝ ለማየት ጥያቄ ሲቀርብ ከዚህ ቀደም እንዲህ አይነት ችግር ገጥሟቸው እንደማያውቅ በማስታወስ አሁን ግን የቀረበላቸውን ጥያቄ ምላሽ ከመስጠት ይልቅ ዝምታን የመረጡ ይመስላልም ብለዋል። እስረኞችን ለመጎብኘት ፈቃድ አለመስጠት ብቻ ሳይሆን በሀገሪቱ እየተካሄደ ያለው የሰብአዊ መብት ጥሰት ሪፖርትን ለሚመለከተው አካል ብናቀርብም ጆሮ የሚሰጥ የለም ሲሉም ተናግረዋል።
አዎ፣ ምላሽ እናገኝ ነበረ። ግን አሁን ያለው ሁኔታ ደግሞ አጠቃላይ ምላሽ ከመስጠት ይልቅ ዝምታን መምረጥ ሆኗል። By the way ምርመራ የሰብአዊ መብቶች ክትትል ለመስራት ብቻ ሳይሆን የምናወጣቸውንም ሪፖርቶች ከመንግስት ምላሽ እያገኘን አይደለም። ከቅርብ ጊዜ ወዲህ የምንሰራቸው አጠቃላይ የሰብአዊ መብት የማጣራት፣ በሰነድ የመያዝ፣ ሪፖርት የማውጣት የስራ እንቅስቃሴያችን ላይ በርካታ ተግዳሮቶች እየገጠሙን ነው የሚገኙት።
የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ስለ ጉዳዩ ተጠይቀው ለጊዜው መረጃ የለኝም የሚል ምላሽ የሰጡ ሲሆን፣ የአዲስ አበባ መስተዳደር የሕዝብ ግንኙነት ምክትል ኃላፊ አቶ ብሩክ አበበ ደግሞ ጉዳዩ ከፖሊስ አልፎ የከተማዋ ችግር ሆኖ እኛ ጋር የደረሰ ነገር የለም ሲሉ መልሰዋል።
የኢጋድ አባል ሀገሮች የሚሳተፉበት የአርብቶ አደሮች ኤክስፖ በአዲስ አበባ እንደሚካሄድ ተገልጿል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ወይንም ኢጋድ ሀገሮች የሚሳተፉበት የምስራቅ አፍሪካ አርብቶ አደሮች ኤክስፖ በቅርቡ እንደሚካሄድ የመስኖና ቆላማ አካባቢዎች ሚኒስቴር አስታውቋል። በዚህ ኤክስፖ የኢጋድ አባል ሀገሮች ልዑካኖቻቸውን በመላክ የሚሳተፉ ሲሆን የቀጠናውን ትስስር የሚያጠናክሩ የልምድ ልውውጦች እንደሚደረጉም ይጠበቃል ነው የተባለው። ሀብታሙ አያሌው ዝርዝር አላት።
የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አገሮች የሚሳተፉበት የምስራቅ አፍሪካ የአርብቶ አደሮች ኤክስፖ በቅርቡ እንደሚካሄድ የመስኖና ቆላማ አካባቢዎች ሚኒስቴር አስታውቋል። ከኢጋድ ጋር በመተባበር ከጥር 17 እስከ 24 ቀን 2016 ዓ.ም የሚቆይ ኤክስፖ መሆኑን የመስኖና ቆላማ አካባቢዎች ሚኒስቴር ማክሰኞ ታህሳስ 23 ቀን 2016 ዓ.ም በሰጠው ጋዜጣዊ መግለጫ አስታውቋል። በዚህም ኤክስፖ የኢጋድ አባል አገሮች ልዑካኖችን በመላክ የሚሳተፉ መሆኑንና የቀጠናውን ትስስር የሚያጠናክሩ የልምድ ልውውጦች እንደሚደረጉ የመስኖና ቆላማ አካባቢዎች ሚኒስቴር አይሻ ሙሐመድ አስታውቀዋል። በተለይ አርብቶ አደሮችን የሚመለከቱ የፖሊሲ ጉዳዮች ላይ ያተኮሩ ውይይቶች እንደሚከናወኑ፣ የአርብቶ አደሮች አካባቢ የልማት ጸጋዎችን ለማልማት የሚከናወኑ ስራዎች ጭምር እንደሚቀርቡ ተናግረዋል። የአርብቶ አደሮችን የህይወት ዘይቤ የሚያቃልሉና የቴክኖሎጂ የቢዝነስ ፈጠራዎች በኤክስፖ የሚቀርቡ መሆኑን የተናገሩት ሚኒስትሯ በርካታ የባለሙያዎች ጥናትና የልምድ ልውውጦች ይኖራሉ ተብሎ ይጠበቃል ነው ያሉት። በምስራቅ አፍሪካ አርብቶ አደሮች ኤክስፖ ከአርብቶ አደሮች ጋር የሚሰሩ ልማት አጋሮች፣ መንግስታዊና መንግስታዊ ያልሆኑ ተቋማትና የምርምርና የፈጠራ እንዲሁም የቴክኖሎጂ ባለሙያዎች እንደሚሳተፉበትም ገልጸዋል። ለተከታታይ 7 ቀናት በሚካሄደው ኤክስፖ የኢትዮጵያም ሆነ የምስራቅ አፍሪካ ሀገሮች አርብቶ አደሮች አካባቢዎች እምቅ ጸጋዎች ጎልተው የሚታዩበት፣ ማህበራዊና ኢኮኖሚያዊ አበርክቶች፣ የኑሮ ዘይቤዎቻቸው የሚተዋወቁበት መድረክ መሆኑን ተገልጿል። ከኢትዮጵያ የቆዳ ስፋት ትልቁን ድርሻ የሚሸፍነው ቆላማ አካባቢ መሆኑን የገለጹት ሚኒስትሯ በአካባቢው ያለው እምቅ የከርሰ ምድር የውሃ ሀብት፣ ማዕድናትና ሌሎች ጸጋዎች ጥቅም ላይ ለማዋል የፖሊሲና የአደረጃጀት ማሻሻያዎች ሲደረጉ መቆየታቸውን አስረድተዋል። ከእነዚህ ማሻሻያዎች መካከል በቅርቡ ጸድቆ ስራ ላይ የዋለው የኢትዮጵያ አርብቶ አደሮች ልማት ፖሊሲና ስትራቴጂ ተግባራዊ መደረግ መጀመሩን ለአብነት አውስተዋል። ይህም በዘርፉ ያሉትን የሕግ ክፍተቶች ለመሙላትና በዘላቂነት ለማልማት የሚያግዝ ነው ብለዋል። ኤክስፖ ከ1999 ዓ.ም ጀምሮ በየ2 ዓመቱ በአገር አቀፍ ደረጃ ሲከበር የቆየው 19ኛው የአርብቶ አደሮች ቀን ዘንድሮ ከፍ ባለና ቀጠናዊ ትስስር በመፍጠር ለማክበር ከኢጋድ ጋር ስምምነት መደረጉን በዚህ ወቅት ተናግረዋል።
የተወደዳችሁና የተከበራችሁ ናሁ ቴሌቪዥን ተመልካቾቻችን ማለዳችሁ ወደ እናንተ መድረሱን ቀጥሏል። የባህር ማዶ መረጃዎች የምንመለከትበት ሰዓት ላይ ደርሰናል። በማለዳችን ዘወትር እንደምናደርገው አንኳር የባህር ማዶ መረጃዎች እናስቀድማለን። ማርቆስ ጉዴቦ እንደሚከተለው ይዞልን ቀርቧል።
ደቡብ አፍሪካ በእስራኤል ላይ ያቀረበችው የዘር ማጥፋት ውንጀላ በአሜሪካ ውድቅ ተደረገ። ደቡብ አፍሪካ እስራኤል በጋዛ ላይ የዘር ማጥፋት ወንጀል ፈጽማለች በሚል ለዓለም አቀፉ ፍርድ ቤት ICJ ያቀረበችውን ክስ አሜሪካ ተቀባይነት የለውም ስትል ውድቅ አድርገዋለች። ደቡብ አፍሪካ ባለፈው ሳምንት ለዓለም አቀፉ የወንጀለኞች ፍርድ ቤት ባቀረበችው ሰነድ እስራኤል በጋዛ የዘር ማጥፋት ድርጊት እየፈጸመች ነው ስትል መክሰሷ የሚታወስ ነው። የአሜሪካው የውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለር ከትናንት በስቲያ ምሽት በሰጡት መግለጫ እስካሁን ድረስ የዘር ማጥፋት ወንጀል ፈጽማለች የሚል በቂ ማስረጃ ማግኘት አልተቻለም ሲሉ አስታውቀዋል። የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኬርቢ በበኩላቸው የጆሃንስበርግን ክስ ምንም መሰረት የለሽ ሲሉ አጣጥለውታል። ይሁን እንጂ እስካሁን ድረስ በሁለቱ ኃይሎች መካከል ተባብሶ በቀጠለው ግጭት ደቡብ አፍሪካ ለፍልስጤም አጋርነቷን እያሳየች ስትሆን አሜሪካ በበኩሏ ቴልአቪቭን በወታደራዊ እርዳታና በፋይናንስ ድጋፍ እየሰጠች መሆኑ ይታወቃል። ዘገባው የቢቢሲ ነው። 95 ኢራናውያን በአሜሪካ ሰው አልባ ድሮን መገደላቸውን የኢራን ባለስልጣናት አስታወቁ። በፈረንጆቹ 2020 አሜሪካ የኢራንን ከፍተኛ የጦር መኮንን የሆኑትን ጄኔራል ቃሲም ሱሌማኒን በድሮን ጥቃት መግደሏ የሚታወስ ነው። ባለስልጣናቱ እንዳስታወቁት ከሆነ በፈረንጆቹ 2020 የሀገሪቱን ከፍተኛ ጄኔራል ቃሲም ግድያን አስመልክቶ የ4 ዓመት መታሰቢያ ቀን በማክበር ላይ በነበሩ ኢራናውያን ላይ አሜሪካ ድንገት በፈጸመችው የሰው አልባ የድሮን ጥቃት 95 ሰዎች ለህልፈት ሲዳረጉ በውል የማይታወቁ ደግሞ ቀላልና ከባድ ጉዳት ደርሶባቸዋል ብለዋል። ጥቃቱ የተፈጸመው ከዋና ከተማይቱ ቴሄራን በስተደቡብ ምስራቅ 820 ኪሎ ሜትር ርቀት ላይ በምትገኘው በከርማን ግዛት መሆኑ ታውቋል። ነገር ግን እስካሁን ድረስ ስለ ጥቃቱ ኃላፊነት የወሰደ አካል ባይኖርም ኢራን ለጥቃቱ አሜሪካንና እስራኤልን ተጠያቂ አድርጋለች። በሌላ በኩል የዋሽንግተን የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ማቲው ሚለር ባወጡት መግለጫ ድርጊቱ አሳዛኝና ተቀባይነት የሌለው ነው ብለውታል። ይሁን እንጂ አሜሪካ በዚህ ድርጊት እጇ የለበትም ሲሉ ክሱን ውድቅ አድርገውታል። የኢራን ታስኒም የዜና አገልግሎት የመረጃ ምንጮችን ጠቅሶ እንደዘገበው ከሆነ ሁለት ቦምቦች የያዙ ግለሰቦች በቦታው መያዛቸውን አስታውቋል። እስራኤል ከሐማስ ጋር ላለፉት 3 ወራት ጀምሮ ወደ ግጭት ከገቡ በኋላ ኢራን በተዘዋዋሪም ቢሆን የሐማስ አጋር የሚባሉ እንደ ሊባኖሱ ሂዝቦላ ያሉ ወታደራዊ ቡድን በመደገፍ ትጠረጠራለች። ዘገባው የአሜሪካ ድምፅ ነው። የየመን ሁቲዎች በቀይ ባህር መርከቦች ላይ ጥቃት ማድረሳቸውን እንዲያቆሙ ማስጠንቀቂያ ተሰጣቸው። የምዕራባውያን ሀገራት በጋራ ባወጡት መግለጫ በየመን የሚገኙ አማጽያን በቀይ ባህር የንግድ መርከቦች ላይ ጥቃት ማድረስ በአስቸኳይ እንዲያቆሙ አሳስበዋል። ነገር ግን ይህ ችላ ብለው ጥቃት ማድረሳቸውን የሚቀጥሉ ከሆነ ከአሜሪካ፣ እንግሊዝና ሌሎች 10 ግዛቶች ጫን ያለ መዘዝ እንደሚጠብቃቸው አስጠንቅቀዋል። በዋናነት በኢራን የሚደገፉት የሁቲ አማጽያን በጥቅምት ወር ጀምሮ በእስራኤል ላይ በተከፈተው ጦርነት ሐማስን እንደሚደግፉ በግልጽ አስታውቀዋል። ካሳለፍነው ህዳር ወር ጀምሮ አማጽያኑ በቀይ ባህር የንግድ መርከቦች ላይ በትንሹ ከ20 ጊዜ በላይ ጥቃት ሰንዝረዋል። ጥቃቱንም ለማድረስ ሚሳኤሎችን፣ ሰው አልባ አውሮፕላኖችን፣ ፈጣን ጀልባዎችን እንዲሁም ሄሊኮፕተሮችን መጠቀማቸው ተነግሯል። በአካባቢው የሚገኙ የአሜሪካና የእንግሊዝ የጦር መርከቦች አንዳንድ ሚሳኤሎችን ቢጠልፉም የየመን ኢላማዎችን ጠለፋውን መቋቋም መቻላቸውን ተጠቁሟል። ሀገራቱ በቀይ ባህር እየተካሄደ ያለውን የሁቲ ጥቃት ህገወጥ፣ ተቀባይነት የሌለው እንዲሁም ከፍተኛ አለመረጋጋትን የሚፈጥር የሽብር ተግባር ነው ሲሉ ገልጸውታል። በተጨማሪም በሲቪል መርከቦችና በባህር ኃይል መርከቦች ላይ ሆን ተብሎ ጥቃት ማድረስ በየትኛውም ህግ ተቀባይነት አይኖረውም ብለዋል። ቡድኑ በመርከብ ማጓጓዣዎች ላይ ጥቃት ማድረሱን ከቀጠለ በኋላ የሚያስከትለውን መዘዝ እንደሚሸከምም ተናግረዋል።
በኢራን የጀኔራል ቃሲም ሱሌማኒ መታሰቢያ ቦታ ላይ በፈነዳ ቦምብ ሳቢያ የ107 ሰዎች ሕይወታቸው ማለፉን የሀገሪቱ ብሔራዊ መገናኛ ብዙኃን ኢሪብ ዘግቧል። በኢራን ከ4 ዓመት በፊት በአሜሪካ አየር ጥቃት በኢራቅ የተገደሉትን ጀኔራል ቃሲም ሱሌማኒን ለማሰብ ባዘጋጀችው ስነ ስርዓት ከባድ ፍንዳታ መከሰቱ ተነግሯል። በከርማን ጥቃት የተጎዱትን ለመርዳት ወደ ፍንዳታው ቦታው ያቀኑ የነፍስ አድን ተግባር ሰራተኞችን ሳይቀር ሶስቱ በሁለተኛው ፍንዳታ ሙተዋል ተብሏል። በስፍራው በደረሰው ጥቃት ከተገደሉት መካከል አብዛኛዎቹ ሴቶችና ህጻናት ናቸው የተባለው። ፍንዳታው በደቡባዊ ከርማን ከተማ ሳህብ አልዛማን መስጊድ አቅራቢያ ሰልፈኞች ላይ በማነጣጠር በርካታ ሰዎች መቁሰላቸውን ገልጸዋል። የከርማን ምክትል ገዢ ፍንዳታውን የሽብር ጥቃት ነው ብሏል። የኢራኑ ፕሬዝዳንት ኢብራሂም ራይሲ ለዛሬ የታቀደውን የቱርኩ ጉብኝታቸውን በኢራን ከርማን ከተማ ከደረሰው የሽብር ጥቃት ጋር ሳቢያ ላልተወሰነ ጊዜ አስተላልፈዋል ተብሏል። ፍንዳታው በኢራን የሚደገፈው ሐማስ ምክትል መሪ የነበሩት ግለሰብ በሊባኖስ ውስጥ በእስራኤል የድሮን ጥቃት መገደላቸውን ተከትሎ በቀጠናው ውጥረት በነገሰበት ወቅት እየተከሰተ ነው። በኢራን ብሔራዊ ቴሌቪዥን ጣቢያ የተላለፈው ምስል በጀኔራሉ የትውልድ ከተማ ከርማን አካባቢ በመቶዎች የሚቆጠሩ ሰዎች ተሰባስበው እንደነበር አሳይቷል። የቴሌቪዥን ጣቢያው በሀገሪቱ ሰዓት አቆጣጠር 8 ሰዓት ከ50 ገደማ ከጀኔራሉ መቃብር 700 ሜትር አካባቢ የመጀመሪያው ፍንዳታ መከሰቱን አስታውቋል። ሁለተኛው ፍንዳታ ደግሞ ከ15 ደቂቃ በኋላ ከመቃብር ስፍራው በ1 ኪሎ ሜትር ርቀት ላይ መፈጸሙ ተነግሯል። ለኢራን አብዮታዊ ዘብ ቅርብ የሆነው ታስማን የዜና አገልግሎት ምንጮች ዋቢ አድርገው ቦምቦቹ በሪሞት ተጠምደው መፈንዳታቸውን ዘግቧል። የሀገሪቱ ብሔራዊ ጣቢያ የአካባቢውን ባለስልጣናት ጠቅሶ በፍንዳታዎቹ 107 ሰዎች መገደላቸውና 141 ሰዎች ደግሞ መቁሰላቸውን ዘግቧል። አብዛኛዎቹ የቆሰሉ ሰዎች በከባድ ሁኔታ ውስጥ መሆናቸውንም ባለስልጣናቱ አክሎ ተናግረዋል ተብሏል። ከእስራኤል ጋር በእጅ አዙር እየተፋለመች ያለችው ኢራን ጥቃቱ በማን እንደተፈጸመ አልገለጸችም። ከፍንዳታው ጀርባ ማን እንዳለ እስካሁንም ግልጽ የሆነ ኃላፊነት የወሰደ አካል የለም። ከየትኛውም ቡድን ኃላፊነት የመውሰድ መግለጫ እስካሁን አልወጣም። ይህን ተከትሎ ታዲያ እስራኤል በኢራን ከደረሰው ፍንዳታ ጋር ግንኙነት የለኝም ስትል አስታውቃለች። ይሁን እንጂ ከርማን ከደረሰው የቦምብ ጥቃት በኋላ ቁጥራቸው ቀላል የማይባል ኢራናውያን ወደ ጉልዛር ሹሃዳ የመቃብር ስፍራ ተመልሰው ሞት ለአሜሪካ፣ ሞት ለእስራኤል የሚሉ መፈክሮችን እያሰሙ የተቃውሞ ሰልፍ ሲያካሂዱ አምሽተዋል። በጋዛው ጦርነት ከእስራኤል ጋር እሰጥ አገባ ውስጥ ያለችው ቴሄራን ከፍንዳታ ወይም የሽብር ጥቃቱ ጀርባ ማን እንዳለበት እስካሁን አልገለጸችም። የሱሌማኒ ቀብር የሚገኝባት ከርማን ከተማ ምክትል አስተዳዳሪ ራህማ ጅላሊ የተወሰኑ ሰዎች ከጥቃቱ ለማምለጥ ሲሞክሩ ተረጋግጠው እንደቆሰሉ መናገራቸውን አሶሺየትድ ፕሬስ ዘግቧል። የቴህራንን ጂኦፖለቲካዊ ተጽዕኖ ለማሳደግ የተቋቋመው ቅዱስ ኃይል መሪ የነበሩት ሱሌማኒ በአገራቸው እንደ ብሔራዊ ጀግና ቢታዩም፣ ዋሽንግተን ግን በኢራቁ ጦርነት በርካታ ወታደሮቿ የተገደሉባቸውን የቦምብ ጥቃቶች ማቀናበራቸውን በመጥቀስ ሕይወታቸውን ነጥቃቸዋለች። እስራኤል በቤሩት ፈጽመዋለች በተባለ የድሮን ጥቃት የሐማስ የፖለቲካ ቢሮ ምክትል መሪ ሳሌህ አልአሩሪ መገደላቸውን ተከትሎ ብስጭቷና ዛቻዋን ያሰማችው ቴህራን በዚህ ጥቃት ዙሪያ የምትሰጠው መግለጫ እየተጠበቀ ነው። ኢራን በቀጠናው ሀገራት የምታደርጋቸው ወታደራዊ እንቅስቃሴዎች በመምራት የምትመካባቸው ጀነራል ቃሲም ሱሌማኒ በጥር ወር 2020 በአሜሪካ የአየር ጥቃት መገደላቸው የሚታወስ ነው። ቃሲም ሱሌማኒ ከጠቅላዩ መሪ አያቶላ አሊ ካሜኒ በመቀጠል በኢራን ጉምቱ መሪ ተደርገው ይታዩ ነበር። ሱሌማኒ እንደ አውሮፓውያን አቆጣጠር በ2020 በጎረቤት ሀገር ኢራቅ በአሜሪካ የድሮን ጥቃት ነው ሕይወታቸው ያለፈው። ቃሲም ሱሌማኒ በኢራን አብዮታዊ ዘብ አዛዥነታቸው ዘመን ቅዱስ የተባለው የውጭ ተልዕኮ ቡድን መሪና የሀገሪቱ የውጭ ጉዳይ ፖሊሲ ቀያሽ የነበሩ ጉምቱ ወታደራዊ ባለስልጣን ነበሩ። ኢራናውያንን ክፉኛ አስቆጥቶ የነበረውና ለቀናት ሐዘን ያስቀመጠው የጀነራሉ ግድያ ከህልፈታቸው ከ4 ዓመት በኋላም የሰዎችን ሕይወት የቀጠፈ ክስተትን ፈጥሯል። በ2020 ቀብራቸው በተፈጸመበት ወቅት በተፈጠረ መረጋገጥ የ56 ሰዎች ሕይወት ማለፉና ከ200 በላይ የሆኑ ሰዎች መቁሰላቸውም አይዘነጋም።
ተመልካቾቻችን፣ ማለዳችን ወደ መገባደጃ ምዕራፉ ላይ ደርሷል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦች የምንዛሬ ውሎን ተከታትለን እንመለስ።
የተወደዳችሁ ተመልካቾች።